Oh my gosh፣ የአጥር ወፍ አትስማሽ፣ ዛሬ ማታ ይጠብቁኝ ብላ እንግዲህ ጨረቃዋ ብቅ አለች። እሱም ከጎን ጎን አድርጋ ቡዜና ኤልዱ ብቅ ብለዋል። ውድ ቤተሰቦቼ ሩታዬ እንኳን ደህና መጣሽልን። የሆድሽ በጀርባሽ ያደርግልሽ። የምመኝልሽን ነገር ደግሞ ፈጣሪሽን ራሱ ሙሉ ያደርግልሽ። እኔ በጣም ደስ ብሎኛል እውነት ለመናገር እንኳን ደህና መጣሽ የኔ ውድ ነገር የኔ እናት። እና ውድ ቤተሰቦች እንግዲህ ዛሬ የአጥር ወፍ አትስማሽ በሚለው እፏ ሽብርቅ ደምቀው ጎን ለጎን ሆነው እንግዲህ በመሀል አድርገዋት ብቅ ብለዋል። የኔ ማር እንኳን ደህና መጣሽ፣ ወልደሽ ለመሳም ያብቃሽ። እውነት ለመናገር ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ጨረቃችሁ፣ ሩታችሁ፣ እህታችሁ የምታደንቋትን የምትወዷትን እንግዲህ ዛሬ በልዩ ነገር መታለች። እሱም የአጥር ወፍ አትስማሽ በሚለው ዝግጅት ብቅ ብላለች ማለት ነው። እንኳን ደስ አላችሁ ቤተሰብ እና ሩታዬ ልትወልድ እኮ 10 ቀን ምናምን ነው የቀራት። የኔ እናት እንኳን ደህና መጣሽ፣ እንኳን ደስ አለሽ። ለማንኛውም በሰላም ወልደሽ የምትስሚ ያድርግሽ። ሰው ምንም ቢልሽ ምንም ቢያደርግሽ፣ በተለይ ደግሞ የምትባይ ነገር ማለት ነው የሚሰጥሽን ነገር የኔ ውድ እሺ ብለሽ ተቀብለሽ በተግባር እንደምታሳይ በደንብ ከልብ እናመሰግናለን። የኔ ውድ ነገር የተሰጣትን ጥሩ ነገር ከሆነ እሺ ብላ የምትቀበል ጀግና ሴት ናት። መጥፎ ነገር ግን በተአምር አትቀበልም። እኔ ተናግሬም ሰጥቼምም አላቅም። እና የኔ ውድ ነገር እንኳን ደህና መጣሽልን። ለማንኛውም ሩታዬ የአጥር ወፍ አትስመሽ የሚለው አክብራለች። በሌላ አጀንዳ ለነበራችሁም እንግዲህ መልካም የመቃጠል ጊዜ ይሁንላችሁ። የለውበትም፣ አይመለከተኝም። ምክንያቱም እዚህ ጋር ኤልዱና የባልዋ ቤተሰብ እንግዲህ ኤልዱና ቡዜ ያሉ ሌሎቻቸውም አሉ። ፎቷቸው እዚህ ጋር ማስገባት አልችልም፣ ምክንያቱም በጣም ብዙ ስለሆኑ በተርቲብ ስለተነሱ። ሌላኛው እህቷ ናት መሰለኝ አንዲቷ አለች ማለት ነው፣ ማለት ከበቡሽ የምትባለዋ ማለት ነው። እና የኔ ውድ ነገር እንደው ምን ነበረበት ቡታጀራ ሄደሽ ብታከብሪ። እና ለማንኛውም እኔ ደስ ብሎኛል። እንኳን ደስ አላችሁ ቤተሰብ፣ የምሬን ነው የምላችሁ። እኔ እንደ ዛሬ ደስ ብሎኛል አላቅም። ፈገግ ብላ ዘና ብላ ለብሳ አሸብርቃ ብቅ አለች። እና አብርሃምስ አለ ወይስ የለም? ዛሬ የፍቺ ቀን ነው፣ ዛሬ ይፈርማል ስትሉ ነበራችሁ። እንኳን ሊፈርም ይቅርና የአጥር ወፍ አትስመሽ የሚባለው ተከብሮ መጣችልን ማለት ነው። ግን እኮ አብርሃም የለም። አብርሃም ምን ጉድ ነህ? ከቪዲዮ ጀርባ ነው የምትሆነው ወይስ ምን ሊውጥህ ነው? ማለቴ ከሚስት ጋር መኖር ነበረብህ። አይቀመጡም እንዴ ባሎች ቤተሰብ? እኔ እንደዛ ነገር አይቼ አላቅም እኮ ለዛ ነው። እና ማለቴ ሰውም ሲያደርግ ስላላየሁ ነው ይሄ የምለው። ኤልዶ አድርጋለች፣ ግን ባልዋ አልነበረም፣ ባልዋ አልነበረም። እኔ አንድ አይነት ልብስ ለብሰው የሚቀርቡ ይመስለኝ ነበረ፣ ለካ አይደለም። ለማንኛውም ደግሞ የአጥር ወፍ አትስማሽ የሚባለው ከተከበረ በቃ ከተከበረ እንበል፣ ተከብሯል እኮ ግን ከተከበረ አዲስ ነው። እሺ አዲስ፣ የምር አዲስ ነው። እኔማ ታወዛግቡኝ፣ እኔ አዲስ ነው። እና ሩታዬ ተከበሽ ስለመጣሽ በባልሽ ዘመድ ደስ ብሎኛል የኔ ውድ ነገር። እና ጨብጫቢዎች ደግሞ እፈሩ፣ እውነት እፈሩ። የምሬ ነው የምላችሁ፣ ማፈር አለባችሁ። በቃ እንዴ ሩታን ፍታት፣ ሩታን እንዲበላት ታገላገላት ገለመኔ ስትሉ ለነበራችሁ መልካም የመቃጠል ጊዜ። ምክንያቱም ይኸው ከባል ዘመዶቿ ጋር መታለች። የባል ዘመዶቿ እናቴ ለበቸው ጠብ እስከሚል ድረስ ነው የሚወዷት። ባይወዷት ነበር የሚገርመኝ። በሉ ደግሞ አሁን አታሽቃብጡ፣ እውነት አታሽቃብጡ። ባልና ሚስት ናቸው፣ እንዲፋቱ አንፈልግም። እኔ አልፈልግም። By the way እኔ አንዳንዴ ማለቴ አንዳንድ እንትኖች ቃላቶች ልጠቀም እችላለሁ። እኔ እኮ እነሱ ካወዛገቡን አይቀር እኔም ላወዛግብ ብዬ ነው፣ ላሽቀብጥ ብዬ ነው እንጂ እኮ የማንንም ትዳር እንዲፈርስ እኔ ምኞቴም አይደለም፣ ሀሳቤም አይደለም፣ ምኔም አይደለም። የኔ ማር ትዳርሽ ያዝልቅልሽ፣ ወልደሽ ለመሳም ያብቃሽ። ቀጥሎ ደግሞ በልጆችሽ ላይ የልጅ ልጅ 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 የምትደራርብ ያደርግሽ፣ አምስት ስድስት ይስጥሽ። አዎ እንደዚህ ነው። በአንድ ወንድ ነው የሚሻለው እንጂ በዛም በዛም እንደ ቆርጦ ቅጥል፣ አዎ ቆርጦ ቅጥል ፍች የምትፈልጉ አይነት ነገራቶች ማለት ነው። እና እንደናንተ ማለቴ ምንድን ነው የሚባለው? እናንተ ምንድን ነው የሚባለው? አምጡልኝ። እሳ በሌላ ሌላ ቀይጥ። አሁን እንደዛ አይነት ነገር አይደለችም። የኔ ጀግና፣ የእኛ ጀግና ልዕልትዋ እንግዲህ ብቅ ብላለች ማለት መልካም የመቃጠል ጊዜ። አልቅሳ ትመጣለች ሲባል ስቃ ትመጣለች። የኔ ውድ እሺ ሩታዬ አሁን ጎብዘሽ አሳየ ስትባል ጎብዛ ታሳያለች። ድሮ ነበረ እኮ፣ የድሮ አለፈ፣ የድሮ አለፈ፣ የድሮ ሩታ የለችም። የምሬ ነው ብላችሁና ሌላኛው ደግሞ ያው ዛሬ የተለየ ነገር ነው የሚመጣብን፣ ቀጥሎ ደግሞ ይፈርማል ብለው እንግዲህ ቲክቶክ ሰፈርም እያጨበጨቡ ነበረ። ሩታ መታለች ከእህቶቿ ጋር። ስለዚህ ላይ ያላችሁ ወስዳችሁ ይሄንን ፎቶ profile አድርጋችሁ ቁጭ በሉ። ማለቴ profile አይደል እንዴ? አዎ profile አድርጋችሁ ቁጭ በሉ። እሺ ይሄ ነው የሚሻላችሁ። ምክንያቱም እዛ የአብርሃም በሁለቱም ደጋፊ ያሉ እኔ ምን አገባኝ? ሁለታችሁም እውነት የአብርሃምም የሩታም ማለት ይህንን ወስዳችሁ ቁጭ በሉ። ሰላም እንዲፈጠርላቸው ተመኙ እንጂ እንዲለያዩ አትመኙ። እኔ አልመኝም። እንዴ ሴጣን ጆሮ ይደፈን። የሚመኝ ሰው ደግሞ ሴጣን ነው። ለማንኛውም ቤተሰብ ማታ ልዩ ቪዲዮ ይኖረናል ብዬ አስባለሁ። ማለት እህቷ ማለች ባይዘው ከበቡሽ የምትባለው እህቷ መስላኛለች ወይስ አይኔ ነው? ኧረ አይደለም፣ እህቷ ናት። አንዲቷ ካጠገብ ያለችዋ እንዴ ናት፣ እሷ ናት፣ ማንም አይደለም። እና እንግዲህ አሸብርቃ መታለች። ግን ወደ ቡታጀራ መቼ እንደምትሄድ አላውቅም ማለት ነው። ግን ትሄዳለች። በዚህ ሰሞን ታያላችሁ በቅርብ አብርሃም ሴጣኑ ካልተነሳበት ማለት ነው። ማለቴ ወደ ቡታጀራ አትሄጂም ብሎ ካልከለከላት ትሄዳለች፣ እርግጠኛ ነኝ ማለት ነው። እና ሩታዬ ወልደሽ ወልደሽ የምትደራርቢበት ያደርግሽ ለልጅሽ። ሌላኛው ደግሞ ያው ታውቃላችሁ እንትን ሲባል ነው እንደሚባለው ማለቴ ምንድን ነው እናንተ ምንድነው መውለድ ሊወልዱ ትንሽ ጊዜ ሲቀራቸው ነው እንደዚህ አይነት ነገር የሚያደርጉት ማለት ነው። ማለት ሊወልዱ ሲቀርቡ ነው እንደዚህ አይነት የአጥር ወፍ አትስማሽ የሚለው ነገር የሚያዘጋጁት አይደለም። አሁን እንደዛ ነው ማለት ነው። እና ጊዜው ያደርሰዋል እንግዲህ ወልደሽ በሰላም የምትስሚ ያደርግሽ እና ቆርጦ ቅጥልም የሆነ እና ሴጣን የሴጣን ቁራጮችም ያው ምንም ማድረግ አይቻልም። ሩታዬ በደህና ነገር መታለች። ትዳራችሁም ደግሞ ይስመር ነው እምለው የኔ ውድ ነገር። Wow ዛሬ እናንተ የሆነ ደስታ ነው የተሰማኝ። የምሬ ነው የምላችሁ። በተለይ ኤልዱና ውዜ አጠገብ ላጠገብ ሆነው እሷ በመሀል ስትሆን አስባችሁታል? አስባችሁታል guys? እኛን እኮ ነው ያባሉን። አይደለም ተጣልተዋል። አብርሃምና ሩታ ተጣልተዋል። እንደውም ዛሬ አብርሃም ፈርሞ ተፋተዋል። አዎ ተፋተዋል። የምሬ ነው የምላችሁ። እኔ አፌ ነው የሚናገረው እንጂ ልቤ አይደለም የሚናገረው። እሺ እንደዚህ ስላችሁ ልቤ አይደለም አፌ ነው። እውነት አፌ ነው። አፌ ስለሚበላኝ ነው። ሌላ ነገር የለብኝም። አዎ ራሳችሁን ቻሉ እዛው ማለት ነው። እና በመልካም ነገር እንጠብቅሻለን የኔ ውድ። እዛ ሆነሽ ደግሞ ከሁሉም በአንድ ላይ ብትመጪ ደግሞ ደስ ይለን ነበረ። ነገር ግን እዚህ ጋር ነሽ፣ ችግር የለውም። ለአራስነትሽ፣ ለልጅሽ፣ ለብዙ ነገር አለ፣ ለክርስትና ለብዙ ነገር አለ። በዛ ጊዜ የምናያቸው ያደርግን። ሁላችሁም ተሰባስባችሁ እንግዲህ ውድ ቤተሰቦች ማታ በልዩ ቪዲዮ ጠብቁ ማለት ነው። አዎ እነ ቆርጦ ቅጥልም ምን አይነት ስሜት እንደሚሰማቸው አላውቅም። ማለቴ እዚህ ጋር አብርሃምን እንደ አብርሃም ተገላገላት፣ እንደዚህ በላት፣ እንደዚህ ደግሞ እኮ ሴት ሆነው እኮ ነው የሚኮምቱት የነበረው። አፈር ብሎ አፈር ያስበላት። ይኸው ይኸው እንደ የባልዋ ቤተሰብ ይኸው ከጎን ጎን ቆመው የአጥር ወፍ አትስማሽ ብለው አከበሩ። እናንተ ሙጅሪሞች፣ እውነት ሙጅሪሞች እኮ ናቸው። ሙጅሪም ባትሆኑ ኖሮ ለሰው ጠላት ትሆናላችሁ፣ ለሴት ልጅ ጠላት ትሆናላችሁ። እንዴ እንደውም እኮ የፈለገ ባልና ሚስት ራሱ ቢሆኑ ማለት ክፉ ሳታስቡ ማለት ነው ከሴት ጎን ነው መቆም ያለባቸው። እውነቴ ነው የምላችሁ። ማለቴ ክፉ አይደል፣ ለባልም ክፉ ሳታስቡ፣ ለሚስትም ክፉ ሳታስቡ ከሴት ጎን። እኛ እኮ ወንዶች እንደሚንቁን አይገባችሁም። ማለቴ እንዴ ሴት ሆነው ከሴት ጎን አይቆሙም ነው የምትባሉት። ግን እናንተ መስሚያችሁ ጡጥ ነው ማለት ጡጥ ነው ጡጥ ጥጥ ነው ጥጥ ነው። ደግሞ አዲስ ነው ቪዲዮ አዲስ ነው guys። ምክንያቱም የሆድዋ ምናምን በደንብ ይታያል። ባለፈው የአጥር ወፍ አትስማሽ የሚል ቴሌግራም ላይ ፖስተው ነበረ። ቆይቷል እኮ ወር አይሆንም፣ ኧረ ያልፋል ከወር። ነገር ግን ቢፖስቶም እኔ አላምንም፣ አዲስ ነው የሚመስለኝ። ምክንያቱም እዚህ ጋር ሆዷ በጣም እንትን ብለዋል ሩታዬ ማለት ነው። እና ለማንኛውም ዋናው በሰላም ወልዳ መሳሟ ነው፣ በሰላም ወልዳ ማቀፏ ነው የምንፈልገው። ስለዚህ መልካም ነገር ተመኙላት። ሴጣኖችም ሴጣናችሁ ዛሬ የሴጣን ቀንድም ተሰበረ። እውነቴ ነው የምላችሁ መሰበርም አለበት። እውነት ፊርማ ይፈርማል ይፈታታል ብለው ሲጠብቁ በሌላ ታሪክ ቆሽ የኔ ጀግና፣ እውነቴ ነው የምልሽ። በቃ የልብ አድረስ እኮ ነሽ አንቺ፣ የልብ አድረስ እንዴ እናት፣ እውነቴ ነው የምልሽ የልብ አድረስ። በዚህ ሲባል በዚህ፣ በዚህ ሲባል በዚህ፣ እንዴ አሾልከሽ መግባት መውጣት ነው ያለብሽ። ሌላ ነገር የለውም የኔ ውድ ነገር። እና ማታ እንጠብቃችኋለን በደስታ ማለት ነው። በቃ ሴት ልጅ ቆራጥ ጀግና መሆን ያለበት እንደዚህ ነው። ለማንኛውም guys ሰላም ሆኖልኝ በያላችሁ።